እንመለከታለን። ሙስሊሞች እንግዲህ ስለ ቁርአን ብዙ ነገሮችን ይናገራሉ። ከፈጣሪ ዘንድ ስለመሆኑ ማስረጃዎችን ለማቅረብ ይሞክራሉ። ከነዛ ማስረጃዎች መካከል የመጀመሪያው በተለይም ከመጽሐፍ ቅዱስ ጋር አነጻጽረው የሚያቀርቡት ሀሳብ ቁርአን በትክክል ተጠብቋል የሚል ነው። እንግዲህ መጽሐፍ ቅዱስ ከጥንት መጽሐፍት መካከል በእጅ ጽሑፎች ስልጣን ወይንም ደግሞ manuscript authority ወደር የማይገኝለት መጽሐፍ ነው። አንድ ላይ ብንቀጣጥል ወደ 1.5 ኪሎ ሜትር ያህል የሚረዝም የመጽሐፍ ቅዱስ የእጅ ጽሑፍ ስብስብ ነው ያለን። ወደ 1.5 ሚሊዮን ገጾች፣ ከ24 ሺህ በላይ የእጅ ጽሑፎች፣ በግሪክ ደግሞ ከ6 ሺህ በላይ የእጅ ጽሑፎች ኪዳን ማለት ነው አሉን። ወደ ብሉይ ኪዳንም ደግሞ ስንሄድ በቁምራን የተገኙ ከክርስቶስ ልደት በፊት ከ200 ዓመት ጀምሮ እስከ 70 ዓመተ ምህረት በዛ መካከል የተጻፉ እጅግ በርካታ የእጅ ጽሑፎች አሉ፣ የመጽሐፍ ቅዱስን ተአማኒነት የሚያረጋግጡ። እንግዲህ መጽሐፍ ቅዱስንም ሆነ የትኛውንም መጽሐፍ ሲገለብጡ የነበሩት፣ ከብራና ወደ ብራና ሲገለብጡ የነበሩት ሰዎች ናቸው። ሰዎች ደግሞ ሲገለብጡ የፊደል ግድፈቶችን ይፈጥራሉ። ለምሳሌ ያህል የአማርኛን ቁርአን ስንመለከት ለመጀመሪያ ጊዜ በአፄ ኃይለሥላሴ ጊዜ ታትሞ ሲወጣ መቅድሙን ማየት ይቻላል። መቅድሙ ላይ በተጻፈው መሰረት በጣም ብዙ የፊደል ግድፈቶች ነበሩበት። የተዘለሉ ገጾች ነበሩ። አንድ ሙሉ ምዕራፍ ተረስቶ ተዘሏል። እነዚህን ሁሉ ማስተካከያ የሰጡት በአባሪ በመጨረሻ ላይ የተወሰኑ ገጾችን በመጨመር ነው። እንግዲህ ሰዎች እስከገለበጡ ድረስ እንደዚህ አይነት ግድፈቶች የሚጠበቁ ናቸው። ሙስሊሞች ግን ይሄንን ተፈጥሯዊ እውነታ በመካድ ቁርአናችን ፍጹም በሆነ መንገድ ተጠብቆ የኖረ መጽሐፍ ነው ብለው ይናገራሉ። ከመጽሐፍ ቅዱስ ጋር በማነጻጸር መጽሐፍ ቅዱሳችሁ የግልበጣ ስህተቶች አሉበት እያሉ ብዙ ነገሮችን ይናገራሉ። እንግዲህ ይሄ ማገናዘብ የሚችል ሰው በቀላሉ የሚያውቀው የሚረዳው እውነታ ነው። አቧራ ለማንሳት የሚያበቃ አይደለም። መጽሐፍ ቅዱስ በጥንታውያን የእጅ ጽሑፎች ስልጣን ከየትኛውም መጽሐፍ የላቀ ስልጣን ስላለው even ቁርአን ወደ መጽሐፍ ቅዱስ አይጠጋም። ቁርአን antiquity ወይም ጥንታዊ መጽሐፍ የሚባል አይደለም፣ late antiquity ተብሎ ነው ሊቃውንት ዘንድ የሚታወቀው እና ከመጽሐፍ ቅዱስ ጋር ውድድር ውስጥ ለመግባት የመጽሐፍ ቅዱስን ያህል እድሜ የለውም። ስድስተኛው ክፍለ ዘመን የተዘጋጀ መጽሐፍ ነው። እንግዲህ ሙስሊም ወገኖቻችን ይህንን ተፈጥሯዊ እውነታ እንኳ ወደ መካድ ነው የወሰዳቸው። ለቁርአን ያላቸው ይሄ ፈር የለቀቀ አመለካከት ማለት ነው። የቁርአን ጥንታውያን የእጅ ጽሑፎችን ስንመለከት እጅግ በጣም ብዙ የፊደል ግድፈቶች፣ ስህተቶች አሉበት። Palimpsest የሚባል አለ። ብራና recycle ማድረግ ሲፈልጉ የጥንት ሰዎች እንግዲህ ብራና በጣም ውድ ስለሆነ አንዱን መጽሐፍ ያጥቡና ከላዩ ላይ በውሃ አጥበውት አድርቀው እንደገና ሌላ መጽሐፍ በዛው ብራና ላይ መልሰው ይጽፋሉ እና እንደዛ ታጥበው የጠፉ ጥንታውያን የቁርአን ሱራዎች ተገኝተዋል። እና ከስር ያለው እንግዲህ በዘመናዊ መንገድ የተለያዩ የብርሃኖችን ኤክስሬ ምናምን በመጠቀም ያነቧቸዋል ሊቃውንት። እና እነዚያ ሲነበቡ፣ የታጠቡት የቁርአን ጽሁፎች ሲነበቡ ዛሬ ካሉት የቁርአን ጽሁፎች ጋር አይመሳሰሉም። ደግሞ ከመሐመድ ዘመን ጀምሮ ቁርአን የተለያየ መልክ እንደነበረው በእስላማዊ ምንጮች ውስጥ ተጽፎ የምናገኘው ነገር ነው። እንግዲህ ይሄ deep ገብተን ብንመለከት ብዙ ዝርዝር ጉዳዮችን ማየት ይቻላል። ለዛሬ ግን ጠበብ አድርገን በእስላማዊ ጽሁፎች ውስጥ ብቻ የሚገኙትን ማስረጃዎች በማገናዘብ እውን ቁርአን በትክክል ተጠብቋል፣ ሙስሊሞች እንደሚሉት ሳይጨመርበት ከላዩ ላይ ሳይቀነስ ለዚህ ዘመን በቅቷል ወይ የሚለውን እናያለን። እንግዲህ ቁርአን የሚሉት፣ ሙስሊሞች ቁርአን የሚሉት መጽሐፍ ምንድን ነው? በእነርሱ እምነት መሰረት እንግዲህ ፍጹም የሰው እጅ ያልገባበት ከአላህ ዘንድ በቀጥታ የወረደ መገለጥ ነው። ይህንንም መገለጥ ተንዚል በማለት ነው። ተንዚል ማለት ከላይ የወረደ መገለጥ ማለት ነው። በ23 ዓመታት ውስጥ ለመሐመድ በጅብሪል አማካኝነት የወረደለት የአላህ ቀጥተኛ ንግግሮች ስብስብ እንደሆነ ነው ሙስሊሞች የሚያምኑት። የመጽሐፉ እናት በመባል የሚታወቅ፣ ያልተፈጠረ ነገር ግን አላህ በነበረበት ጊዜ ሁሉ ከእርሱ ጋር የነበረ በወርቅ ሰሌዳ ላይ የተጻፈ ጽሑፍ አለ ይላሉ። ቁርአን ደግሞ የዚያ ግልባጭ ነው ይላሉ። ይሄ 13ኛው የቁርአን ምዕራፍ ቁጥር 39 ላይ ተጽፎ እናገኛለን። 114 ምዕራፎች አሉት። ሱራ በመባል ነው የሚታወቁት ምዕራፎቹ። የቁጥሮቹ ብዛት ደግሞ 6236 ናቸው። እነዚህ ደግሞ አያ በመባል ነው የሚታወቁት በአረብኛ። በየጊዜው ለማንበብ እንዲያመች በ30 ክፍሎች ተከፍሏል። እነዚህ ክፍሎች ጁዝ በመባል ነው የሚታወቁት። እንግዲህ ቁርአን ሶስት አይነት አከፋፈል ነው ያለው። ምዕራፍ አለው፣ ቁጥር አለው፣ ጁዝ ደግሞ አለው። 79 የሚያህሉ ምዕራፎች በመክፈቻቸው ላይ በሚገኙ ቃላት ተሰይመዋል። 35 የሚሆኑት ደግሞ በውስጣቸው በሚገኙ ቃላት ተሰይመዋል። ሙስሊሞች እንግዲህ መግቢያችን ላይ እንዳልኩት የመጀመሪያው ለቁርአን ታማኒነት የሚያቀርቡት ማስረጃ ያለምንም እንከን በትክክል ተጠብቆ የኖረ ነው የሚል ነው። እንግዲህ ይሄ ብሂላቸው extremely የተለጠጠ ነው። አንድ ፊደል ከፊደልም አልፎ አንድ ነጥብ ሳይጨመርበት ሳይቀነስበት የኖረ መጽሐፍ ነው። ልክ ለመሐመድ በወረደለት በዚያ መልክ የሚገኝ መጽሐፍ ነው ይላሉ። እንግዲህ በመሐመድ ዘመን ቁርአን ሲጻፍ የአረብኛ ቋንቋ አናባቢ ነቁጦች አልነበሩትም። እነዚህ አናባቢ ነቁጦች ከክፍለ ዘመናት በኋላ ወደ አረብኛ ቋንቋ የተጨመሩ ናቸው። ልክ እንደ ዕብራይስጥ፣ ልክ እንደ ግዕዝ ቋንቋ፣ እንደ ማንኛውም ሴሜቲክ ቋንቋዎች የአረብኛ ፊደላትም evolve አድርገዋል፣ ዝግመተ ለውጥ አሳይተዋል። እና ይሄ ዝግመተ ለውጥ መሐመድ ከሞተ ከክፍለ ዘመናት በኋላ ነው ወጥ መልክ ይዞ settle የሆነው። ስለዚህ አንድ ነቁጥ እንኳ አልተጨመረበትም የሚለው ይህ አይን ያወጣ ውሸት ነው። ጥንታውያን የቁርአን manuscript ኦችን፣ ብዙ የሰነአ manuscript ኦችን ማየት ይቻላል። የቶፕካፒ manuscript ማየት ይቻላል። የሰመርካንድ manuscript ማየት ይቻላል። በእንግሊዝ ሙዚየሞች ውስጥ የሚገኙ manuscript ኦችን ማየት ይቻላል። እነዚህ ሁሉ አናባቢ የላቸው። Even በዚህ ዘመን ያሉ ሙስሊሞች ቢያዩዋቸው እነዚህን ጥንታውያን የቁርአን ኮፒዎች አረብኛ መሆናቸውን እንኳ መለየት አይችሉም፣ ማወቅ አይችሉም። Completely በዚህ ዘመን ካለው የአረብኛ እንትን የተለየ ነው። ብዙ ነቁጦች አሉት። በዚህ ዘመን ያለው አናባቢ ነቁጦች አሉት። በዛ ዘመን የነበረው እንደዚህ አይነት ነገር ስላልነበረው በዚህ ዘመን ያለ ሰው፣ አረብኛ የሚችል ሰው፣ fluent የሆነ ሰው፣ በደንብ ማንበብ የሚችል ሰው እነዛን manuscript ኦች ልዩ ስልጠና ካላገኘ በስተቀር ማንበብ አይችልም። አረብኛ መሆናቸውን እንኳ አይቶ መለየት አይችልም። ሌላ ቋንቋ መስሎ ነው የሚታየው። ስለዚህ ይሄ ነቁጥ አልተጨመረበትም፣ አንድ ፊደል እንኳ አልተጨመረበትም ወዘተረፈ የሚለው ብሂል ሐሰት ነው። ዓይን ያወጣ ቅጥፈት ነው። የቁርአንን አሰባሰብ ስንመለከት ያለምንም እንከን ተጠብቆ የኖረ ነው የሚለው የሙስሊሞች ብሂል ፍጹም ቅጥፈት መሆኑ ግልጽ ይሆንልናል። መሐመድ በሕይወት እያለ ቁርአን በአንድ ጥራዝ አልተሰበሰበም ነበር። ይሄ መታወቅ ያለበት ወሳኝ እውነታ ነው። ቁርአንን በአንድ ጥራዝ የሰበሰበው የመጀመሪያው ሰው ከሊፋ አቡበከር ነው። አቡበከር የመጀመሪያው ከመሐመድ ሞት በኋላ ወደ ስልጣን የመጣ ሙስሊም መሪ ነው። የቁርአን የመጀመሪያው ስብስብ even ስሙ ራሱ ቁርአን አልነበረም፣ ስሁፍ በመባል ነበር የሚታወቀው። ስያሜው ደግሞ ከኢትዮጵያ የተወሰደ ነው። ይህ የቁርአን ስብስብ ያለ አናባቢ ነበር የተጻፈው ቅድም እንደተናገርኩት። ስለዚህ አንድ ወጥ የሆነ አነባበብ አልነበረውም። አናባቢ ከሌለው ማንኛውም ሰው ተነስቶ በፈቀደው መንገድ በወደደው መንገድ ማንበብ ይችላል ማለት ነው። በውስጡ ደግሞ ብዙ ግጭቶች ነበሩ። ከሊፋ ኡስማን፣ ሶስተኛው ከሊፋ ማለት ነው። ይህ ቁርአን ታርሞ አንድ መልክ ያለው ቁርአን እንዲዘጋጅ ካደረገ በኋላ ኮፒዎቹን በሙሉ አቃጠላቸው። ይሄ በእስላማዊ ምንጮች ውስጥ ተጽፎ የሚገኝ እውነታ ነው። ለምሳሌ የአማርኛን ቁርአን መቅድም ማንበብ ይቻላል። በአንድ ጥራዝ ሰብስበው ይላል። ከመሃል ጀምሬ ነው የማነብላችሁ። በአንድ ጥራዝ ሰብስበው ስም አውጡለት ተብሎ ገሚሶቹ ሲፍር ይባል ሲሉ ይህ የአይሁድ አጠራር መሆኑን ጠልተው የሀበሻ ወይም ኢትዮጵያ ሰዎች መሰሉን መጽሐፍ ይሉታል በማለት መጽሐፍ ብለው ጠሩት ይላል። የአማርኛ ቁርአን መቅድም ላይ የተጻፈ ነው። ቀጥሎ እንደዚህ ይላል። ዳግመኛ ከሊፋ ኡስማን በ25ኛው ዓመተ ስደት ባነባበቡ ግጭት ስለተገኘ፣ እንግዲህ በትክክል ተጠብቆ ከመሐመድ በትክክል ተላልፏል ከተባለ፣ መሐመድ በትክክል አስተምሮታል ከተባለ ለምንድን ነው በአነባበቡ ግጭት የተገኘው? ለምንድን ነው ሙስሊሞች በሚጋጭ መንገድ ቁርአንን ያነበቡት ብሎ መጠየቅ በጣም አስፈላጊ ነው። ከዚያ እንደዚህ ይላል። በአራት የቁርአን ሊቃውንት በተከናወነ ጉባኤ የቃላቱን አጻጻፍ ያለ ነጥብ ለየንባቡ ተስማሚ አድርገው በመጀመሪያው አወራረድ መሰረት የሱራዎቹን ተራ ጠብቀው ሰበሰቡት። ከሊፋውም በአምስት ኮፒዎች አጽፎ አንዱን ለራሱ አስቀርቶ አራቱን ለመካና ለደማስቆ፣ ለባስራ፣ ለኩፋ ከተሞች ልኮ ማንኛውም ሰው ከነዚህ ብቻ እንዲገለብጥ አድርጎ የቀረውን ስላቃጠለው ይላል። የቀረውን ምን አደረገው? አቃጠለው። ቁርአን አንድነቱን ጠብቆ ይኖራል። እስካሁን ምንም መለዋወጥ አልደረሰበትም። ይሄ የመጨረሻው አባባል ሐሰት ነው። ይሄ በእስላማዊ ምንጮች ድጋፍ የለውም። በ manuscript ኦች ማስረጃ ድጋፍ የለውም። በዚህ ዘመን ያሉትንም የአረብኛ ቁርአኖች ስናገናዝብ ድጋፍ የለውም። 26 ያህል የሚሆኑ የአረብኛ ቁርአኖች ናቸው ዛሬ በዓለም ላይ ተሰራጭተው የሚገኙት። ስለዚህ ይሄ ራሱ ቁርአን የተለዋወጠ መጽሐፍ መሆኑን ያሳየናል፣ ያስረዳናል። ለማንኛውም ይሄ እንግዲህ በአማርኛ ቁርአን መቅድም ላይ ሙስሊም ሊቃውንት የተናዘዙት ኑዛዜ ነው። እንግዲህ የተለያዩ አይነት ቁርአኖች ነበሩ። ዛሬም ድረስ የተለያዩ አይነት ቁርአኖች አሉ። ይሄ መታወቅ ያለበት እውነታ ነው። ሙስሊሞች ይህንን እውነታ ማወቅ አለባቸው። ብዙዎቹ የመስጊድ ኢማሞቻቸው፣ ኡስታዞቻቸው የነገሯቸውን መረጃ ብቻ ነው ይዘው ያችን ጽንፍ የረገጠች መረጃ ይዘው የሚሮጡት። ማንኛውም ሙስሊም የተለያዩ አይነት ቁርአኖች ነበሩ፣ ዛሬም ድረስ ቁርአን አንድ አይነት አይደለም፣ የተለያየ አይነት ነው ተብሎ ቢነገረው ይሄንን እውነታ አይቀበልም። ለምን? መስጊድ ውስጥ ኡስታዞቹ ኢማሞቹ የሚነግሩት ሌላ ነው። ቁርአን ፍጹም አንድ አይነት መጽሐፍ ነው። ምንም አይነት የተለየ የቁርአን version የለም። በዓለም ላይ ይሄ በእጃችን የያዝነው ቁርአን ብቻ ነው ብቸኛው version ብሎ ስለሚሏቸው ይሄ እውነታ ለእነርሱ አስደንጋጭም እንግዳም ነው። እስላማዊ ትውፊቶችንና የቀደሙትን የቁርአን የእጅ ጽሑፎች በጥልቀት ያጠናን እንደሆን ብዙ እርስ በርሳቸው የሚጋጩ ቁርአኖች እንደነበሩና እነዚህ ቁርአኖች የሚፈጥሯቸውን ችግሮች ለመቀነስ ከፍተኛ ጥረት መደረጉን እናያለን። ይህም ሆኖ እስከዚህ ዘመን ድረስ የዘለቁ በህትመት ላይ ያሉ እርስ በርሳቸው የሚጋጩ ንባቦች ያሏቸው ቁርአኖች አሉ። ሙስሊሞች የንባብ ልዩነቶች ብቻ እንደሆኑ የሚያምኗቸው የቁርአን ልዩነቶች ሁለት መልክ ነው ያላቸው። የመጀመሪያው አህሩፍ በመባል ነው የሚታወቀው። መሐመድ ቁርአንን በሰባት መንገዶች ወይም አህሩፍ እንዲያነበንብ እንደተፈቀደለት በትውፊቶች ውስጥ የተነገረ ቢሆንም የአህሩፍ ትርጉም በግልጽ አልተነገረም። አህሩፍ ምንድን ነው ለሚለው ሙስሊሞች የተጨበጠ definition የላቸው። ስለ አህሩፍ ምንነቶች በጥቂቱ ወደ 35 ያህል አመለካከቶች ናቸው ያሉት። አንደኛው አህሩፍ ማለት ይሄ ነው ይላል፣ ሌላው አህሩፍ ማለት እንደዚህ ነው ይላል። 35 ቦታ የተከፈሉ ናቸው ሙስሊም ሊቃውንት በአህሩፍ ምንነት ዙሪያ ማለት ነው። ከነዚህ እንግዲህ ከ35ቱ መካከል ትክክለኛው የቱ ነው ለሚለው ወጥ የሆነ ምላሽ የላቸው። ይህ እንግዲህ በመሐመድ ሞት ጊዜ አንድ እንከን የለሽ የቁርአን ቅጂ ብቻ እንደነበር የሚናገረውን ሀሳብ ውድቅ የሚያደርግ መረጃ ነው። ኪዝ ስሞል የተሰኙ የቁርአን የእጅ ጽሁፎች ሊቅ የጻፉትን መጽሐፍ Holy Books Have History በሚል ርዕስ የተጻፈ ማለት ነው። ገጽ 103 ላይ ማየት ይቻላል ለበለጠ መረጃ። ሁለተኛው ሙስሊሞች የንባብ ስልቶች ልዩነት ብቻ ነው ብለው የሚሉት ልዩነት ቂርአት በመባል ነው የሚታወቀው። ይህንን ለመጀመሪያ ጊዜ የለየው ኢብን ሙጃሂድ የተባለ ሙስሊም ሊቅ ነው። ይሄ ሙስሊም ሊቅ ኢብን ሙጃሂድ ሰባት ቂርአቶችን የለየው። ሰባቱ ቂርአቶች ብሎ የሰየማቸው የቁርአን ልዩነቶች አሉ። ከኢብን ሙጃሂድ ዘመን በኋላ ተጨማሪ ሶስት አይነቶች ስለተገኙ ቁጥራቸው 10 ሞልቷል። ስለዚህ አሁን ሙስሊሞች ይህንን በመሐመድ ዘመን የነበረ ልዩነት ነው ሊሉን አይችሉም። ለምንድን ነው? ለመሐመድ የወረደለት በሰባት መንገድ እንዲቀራ ነው ከተባለ እና ኢብን ሙጃሂድ ሰባቱን ከለያቸው፣ ከኢብን ሙጃሂድ ዘመን በኋላ ሶስት ተጨማሪ ደግሞ ተመሳሳይ ልዩነት ያላቸው ቂርአቶች ከተገኙ 10 ሆነ ማለት ነው። ሰባት የሚለው አያስኬድም። ነገሩን የባሰ የሚያደርገው ደግሞ እነዚህ 7፣ 10ና ሌሎች ንባቦች የተመረጡት በወቅቱ ከነበሩ በጥቂቱ 50 ሊሆኑ ከሚችሉ ቅጂዎች መካከል ነበር። ይህ ቁጥር በአሁኑ ጊዜ እንኳ በጽሁፍ ቅጂዎች እንደሚገኙ የሚነገርላቸውን የኢብን መስዑድ፣ ኡበይ ቢን ከአብና የአሊ ስብስቦችን አያጠቃልልም። ስለዚህ ልዩነቶቹ እጅግ በጣም በርካታ ናቸው። አሁንም የኪዝ ስሞል መጽሐፍን እጠቁማችኋለሁ። Holy Books Have History ገጽ 104 ላይ ማየት ትችላላችሁ። የመሐመድ ሰሃቦች ወይም የመሐመድ ባልደረቦችና ከእነርሱ በኋላ የነበሩት ሙስሊም ትውልዶች የተለያዩ ቁርአኖች እንደነበሯቸው በእስላማዊ ትውፊቶች ውስጥ ተመዝግቧል። እነዚህ ልዩነቶች ከቃላት ልዩነት አንስቶ እስከ ምዕራፍ ልዩነት ድረስ ያሉትን ያጠቃልላሉ። ከኡስማን ቁርአን ጋር ተፎካካሪ የነበሩ ወደ 12 የሚሆኑ በመጀመሪያው ሙስሊም ትውልድ ዘመን የነበሩ ቁርአኖች መኖራቸውን ታሪኩን ያጠኑ ሊቃውንት ይናገራሉ። ለምሳሌ አቡ ሙሳ አልሐሪሪ የተሰኙ ሙስሊም ሊቅ በአረብኛ የጻፉት መጽሐፍ ነው። ዓለም አልሙጀዛት በተሰኘ መጽሐፋቸው፣ አረብኛውን በትክክል pronounce አድርጌው እንደሆነ አላቅም፣ ገጽ 164 እስከ 166 ላይ ይህ ሀሳብ ተጽፎ እናገኛለን። 1982 ነው ይሄ መጽሐፍ የታተመው። ወደ 11 የሚሆኑ የሁለተኛው ትውልድ ቁርአኖች እንደነበሩም ደግሞ ሙስሊም ሊቃውንት ዘግበዋል። አቡ ዳውድ አልሲጅስታኒ የተሰኙ ሙስሊም ሊቅ በመጽሐፋቸው ውስጥ፣ ኪታብ አልሙሳሂፍ በተሰኘው መጽሐፋቸው ውስጥ ገጽ 98 እስከ 102 ላይ ይህንን በዝርዝር ጽፏል። የመጀመሪያው ትውልድ 12 ቁርአኖች ነበሩ ብያቸዋለሁ። እንግዲህ እነዚህን ቁርአኖች ሰብስበው በያዙ ሰዎች ስሞች ነው እነዚህ ቁርአኖች፣ የተለያየ ንባብ ያላቸው ቁርአኖች የተሰየሙት። እነዚህ የኡስማን ቁርአን ተፎካካሪ የነበሩ ቁርአኖች ናቸው። የመጀመሪያው ሰሊም ኢብን ማዕቃል በተሰኘ ሰው የተሰበሰበ ነው። ሁለተኛ አብደላ ኢብን አባስ፣ ሶስተኛ ኡቅባ ኢብን አምር፣ አራተኛ አልሚቅዳድ ኢብን አልአስዋድ፣ አምስተኛ አቡ ሙሳ አልአሻሪ፣ ስድስተኛ ኡበይ ኢብን ከአብ፣ ሰባተኛ አብደላ ኢብን መስዑድ፣ ስምንተኛ አይሻ ቢንት አቡበከር የመሐመድ ሚስት የራሷ ቁርአን ነበራት። ዘጠነኛ አሊ ኢብን አቡ ጣሊብ፣ 10ኛ አብደላ ኢብን አልዙበይር፣ 11ኛ አብደላ ኢብን ዑመር፣ 12ኛ ኡም ሰላማ። እነዚህ ሁሉ የተለያዩ የቁርአን ስብስቦች ናቸው። በእነዚህ በተሰየሙባቸው ግለሰቦች የተሰበሰቡ ልዩነትን የሚያሳዩ ከኡስማን ቁርአን ጋር ተፎካካሪ የነበሩ፣ መጨረሻ ላይ በኡስማን ቁርአን የተሸነፉ ማለት ነው። የሁለተኛው ትውልድ ደግሞ 11 ቁርአኖች ነበሩ። ከሁለተኛው ትውልድ 11 ቁርአኖች ነበሩ። ይሄ እንግዲህ ከመሐመድ ጋር የነበረው ትውልድ ከሞተ በኋላ የመጣ ሁለተኛ ትውልድ ነው ማለት ነው። እነዚህም በሰብሳቢዎቹ ስሞች የተሰየሙ ናቸው። የመጀመሪያው ኡበይድ ኢብን ኡመር አለይሲ፣ ሁለተኛ አታ ኢብን አቢረባህ፣ ሶስተኛ አክራም፣ አራተኛ ሙጃሂድ፣ አምስተኛ ሰዒድ ኢብን ጁበይር፣ ስድስተኛ አልአስዋድ ኢብን ዘይድ፣ ሰባተኛ አልቃማ ኢብን ቀይስ፣ ስምንተኛ ሙሐመድ ኢብን አቡ ሙሳ፣ ዘጠነኛ ሀታን ኢብን አብደላ አልረቃሺ፣ 10ኛ ሳሊ ኢብን ኪሳን፣ 11ኛ ጣልሃ ኢብን ሙሰሪፍ። እነዚህ እንግዲህ በሁለተኛው የሙስሊም ትውልድ የነበሩ የተለያዩ ቁርአኖች ናቸው። ለናሙናነት ያህል እስቲ በመጀመሪያው ሙስሊም ትውልድ ከነበሩት መካከል አንድ ሁለቱን እንመልከት። የመጀመሪያው ቁርአን የአብደላ ኢብን መስዑድ ቁርአን ነው። የአብደላ ኢብን መስዑድ ቁርአን አልፈቲያ የሚለው ምዕራፍ የለውም። ሱራ 113 እና 114 የለውም። እነዚህን አላህ አውርዷቸዋል። ነገር ግን የቁርአን ክፍሎች አይደሉም፣ እንደ ጸሎት ብቻ የወረዱ ጸሎቶች ናቸው ብሎ ከቁርአኑ ውስጥ አስወግዷቸው ነበር። ሱራ 3 19 እና ቁጥር 39 ላይ የተለየ ንባብ ይከተላል። ከኡስማን ቁርአን ጋር ተመሳሳይ አይደለም። ይሄ ኢብን አቢ ዳውድ ኪታብ አልሙሳሂፍ በተሰኘው መጽሐፍ ውስጥ ገጽ 17 ላይ የተጻፈ ነው። ይህ ሰው የዘይድን ቁርአን አይቀበልም ነበር። ትክክለኛው የነቢዩ ቁርአን አይደለም የዘይድ ቁርአን ብሎ በግልጽ ተቃውመዋል። ኢብን ሰዓድ ኪታብ አልጠበቃት አልከቢር volume 2 page 444 ላይ ይህንን ማግኘት ይቻላል። እንግዲህ ኢብን መስዑድ በኡስማን ትዕዛዝ ዘይድ ብን ጣቢት ያዘጋጀውን ቁርአን አልተቀበለም። እስከ መጨረሻው ድረስ ሳይቀበል ነው ይህ ሰው ያለፈው። ጃሚ አትርሚዚ ውስጥ እንደዚህ ተብሎ ተጽፏል። አዙሪ እንዳስተላለፈው ኡበይ ቢን አብዱላ ቢን ኡጥባ እንደነገረኝ አብደላ ቢን መስዑድ ዘይድ ቢን ጣቢት ሙሳሂፉን በመጽሐፉ ደስተኛ ስላልነበረ እንዲህ ብሎ ነበር። እናንተ የሙስሊም ህዝቦች የዚህን ሰው ሙሳሂፍና የእርሱን ንባብ ከእናንተ አስወግዱ። በአላህ እምላለሁ እኔ እስልምናን ስቀበል በከሃዲ ሰው እርግብግቢት ውስጥ ነበር። አብደላ ኢብን መስዑድ አክሎም እንዲህ አለ። እናንተ የኢራቅ ህዝቦች ሆይ ከእናንተ ጋር ያሉትን ሙሳሂፎች ያዟቸው፣ ደግሞም ደብቋቸው፣ ኡስማን እንዳያቃጥላቸው ማለት ነው። አላህ እንዲህ ብሏልና የሆነ ነገር የሚሰውር ሰው በዕለተ ትንሣኤ የሰወረውን ነገር ይዞ አላህን ይገናኘዋል። ስለዚህ አላህን ሙሳሂፉን ይዛችሁ ተገናኙት። አዙሪ እንደተናገረው ከተከበሩ የአላህ መልእክተኛ ባልደረቦች መካከል አንዳንዶቹ ይህንን የኢብን መስዑድን አመለካከት አልወደዱት። ይሄ ጃሚ አትርሚዚ ሐዲስ volume 5 page 440 ላይ የሚገኝ ነው። የ2007ቱ edition ውስጥ ማለት ነው። ኢብን ሰዓድ ኪታብ አልጠበካት በተሰኘው መጽሐፉ ቅጽ 2 ገጽ 444 ላይ እንደዚህ ብሎ ጽፏል። ሰዎች በቁርአን ንባባቸው የማጭበርበርን ወንጀል ፈጽመዋል። አብደላ ኢብን መስዑድ ነው ይህንን የሚናገረው። እኔ ግን ከዘይድ ኢብን ጣቢት በላይ በምወደው በነቢዩ ንባብ መሰረት ማንበብን እመርጣለሁ። ከእርሱ በቀር ሌላ አምላክ በሌለው እምላለሁ። ዘይድ ብን ጣቢት ሁለት ጋሜ የነበረው ሕፃን ሆኖ በሕፃናት መካከል ይጫወት በነበረበት ዘመን ከአላህ መልእክተኛ ከ70 በላይ ሱራዎችን ተምሬ ነበር። በተጨማሪም የኢብን አቢ ዳውድ መጽሐፍ ገጽ 24 እና 25 ላይ እንደዚህ ተብሎ ተጽፏል። ሙስሊሞች ሆይ ቁርአንን እንዳልጽፍ እኔን በማግለል እስልምናን ስቀበል ገና ሳይወለድ በአባቱ አካል ውስጥ በካፊርነት ለነበረው ሰው ለዘይድ ኃላፊነት ተሰጠ። ይህንን የሚለው ኢብን መስዑድ ነው። ኢብን መስዑድ ማን ነው? ቁርአንን እንዲያስተምሩ መሐመድ ስልጣን ከሰጣቸው አራት አነብናቢዎች መካከል አንዱና ዋነኛው ነው። ቁርአንን መማር የሚፈልግ ሰው ብሎ መሐመድ የጠቀሳቸው አራት ሰዎች አሉ። በቀዳሚነት የጠቀሰው ኢብን መስዑድን ነው። ስለዚህ ይሄ ከመሐመድ የተማረ ሊቅ ነው ይሄንን እያለ ያለው። እኔ ከመሐመድ የተማርኩት ቁርአን ይሄ አይደለም ለውጣችሁታል ብሎ እየወቀሳቸው ነው። እና የዚህን ሰው ምስክርነት እንደዋዛ የምናየው አይደለም። ሌላው የቁርአን አይነት የኡበይ ቢን ከአብ ቁርአን ነው። ኡበይ ቢን ከአብ ከአራቱ አነብናቢዎች መካከል አንዱ የነበረ ሰው ነው። ልብ በሉ። የመጀመሪያው አሰባሳቢ ኮሚቴ አባልም ነበረ ይህ ሰው። ይህ ሰው የራሱን ቁርአን ያዘጋጀ ሲሆን በሁለት መንገዶች ከኡስማን ቁርአን ይለያል። የመጀመሪያው የሱራዎቹ አቀማመጥ ነው። የሱራዎቹ አደራደር ከኡስማን ቁርአን ጋር ወይም ዘይድ ካዘጋጀው በኡስማን ስልጣን ከተዘጋጀው ቁርአን ጋር አይመሳሰልም። ሁለተኛውና ይበልጥ ጉልህ የሆነው ልዩነት ደግሞ አልሀል እና ሱረት አልሀፍድ የተሰኙ ተጨማሪ ሁለት ምዕራፎችን በውስጡ የያዘ መሆኑ ነው። እነዚህ ምዕራፎች ኖልዴክ እና ሐመር በተሰኙ ሊቃውንት ታትመው ለዓለም ይፋ ሆነዋል። ቴዎዶር ኖልዶክ ታዋቂ ተመራማሪ ነው። ታሪክ አልቁርአን በተሰኘው መጽሐፍ ውስጥ ገጽ 266 እስከ 267 ላይ ይህንን ጽፏል። ሌላው በጥንት ዘመን በሙስሊሞች መካከል የነበረው ልዩነት በቁርአን ዙሪያ ማለት ነው የሺአ ሙስሊሞች ተቃውሞ ነው። በኡስማን ዘመን ቁርአን አንድ ወጥ መልክ እንዲኖረው ጥረት ከተደረገ በኋላ እንግዲህ በማስከተል በነበሩት አስርተ ዓመታት በመሪዎች ምርጫ፣ በትክክለኛ ሃይማኖታዊ ስርዓቶች እንደዚሁም ደግሞ በቁርአን ይዘት ዙሪያ በሙስሊሞች መካከል ብዙ አለመግባባትና ጠብ ተከስቶ ነበር። ደም ወደ ማፋሰስ የመራ ጠብ ማለት ነው። በሺአዎች አመለካከት መሰረት አሊ የመጀመሪያው የመሐመድ ተተኪ መሆን ነበረበት። የጥንቶቹ ሺአዎች የእርሱ የቁርአን ቅጂ ትክክለኛው እንደነበረና ሌሎች ቁርአኖች የተበረዙ እንደሆኑ ያምኑ ነበር። በማስረጃ ነው ይህንን የማቀርብላችሁ። ለምሳሌ ያህል አቡበክር ኢብን አልተይብ አልበቂላኒ የተሰኘ ሙስሊም ጸሐፊ አልኢንቲሳር ሊል አልቁርአን በተሰኘው መጽሐፍ ውስጥ በ2001 የታተመ ነው፣ ገጽ 71 ላይ እንደዚህ ብሎ ጽፏል። አንዳንድ ሺአዎች እንዲህ ብለው ነበር። የሙስሊሙ ማህበረሰብ ወይም ኡማ በቁርአን አስተላለፍ ላይ እጅግ የከፋ ልዩነት ውስጥ ገብቶ አገኘ ነው። ከልዩነታቸው ጥልቀት የተነሳ ትክክለኛነቱን ከብርዘቱ፣ ጉድለቱን ከጭማሬው፣ የተቀነሰውንና የተጨመረውን ማለት ነው መለየት ተስኖናል። በዚህ መገለጥ ውስጥ የሁሉንም ቅደም ተከተል ማወቅ ቸግሮናል። ከፊትም ሆነ ከኋላ የመጣውን ማወቅ አልቻልንም። ከህዝቦቻቸው መካከል የተወሰኑቱ እንዲህ ብለው ነበር። ለእርሱና ለህዝቡ ዕውቀት ከተሰጠው ከኢማሙ በስተቀር ከውስጡ የጎደለውን የሚያውቅ የለም። የሆነ ነገር በእርሱ ላይ መጨመሩን የሚያስተባብሉና የተወሰነ ክፍሉ መጥፋቱን የሚናገሩት ደግሞ እንዲህ ይላሉ። የዝግጅትና የቅንብሩን አብዛኛውን በምዕራፍ የመከፋፈሉን እንዲሁም የኋላውን ወደፊት የፊቱን ደግሞ ወደኋላ የመውሰድ ኃላፊነቱን ወስደው የነበሩት አቡበክርና ተከታዮቹ ነበሩ። ከዚህ የተነሳ ብዙ አናቅጽ ካለቦታቸው ገብተዋል፣ ከተገቢ ቦታቸውም ተወግደዋል። ይሄ እንግዲህ ጥንታውያን የሺአ ሙስሊሞች የተናገሩት ነው። ሺአዎች አቡበከርና ዑስማንን ቁርአንን በርዘዋል በማለት ይከሷቸዋል። አሊና ቤተሰቡን የተመለከቱ ክፍሎችን እንዳጠፏቸው፣ ሙሃጅሩንና አልአንሷር መጥፎ ስነ ምግባር ማሳየታቸውን በቀጥታ የሚናገሩትን እንዳስወገዷቸው ይናገራሉ ጥንታውያን ሺአዎች። ቴዎዶር ኖልዶክ ታሪክ አልቁርአን በተሰኘው መጽሐፋቸው ውስጥ ገጽ 322 እስከ 323 ላይ ይህንን በስፋት ጽፏል። በ10ኛው ክፍለ ዘመን የተጻፉ የሺአ ጽሁፎች፣ ልብ በሉ፣ በ10ኛው ክፍለ ዘመን የተጻፉ የሺአ ጽሁፎች ወደ 500 የሚሆኑ የቁርአን ጥቅሶች መበረዛቸውን ይናገራሉ። ለቁርአን ዝግጅት ዘመን ቅርብ የነበሩ ሙስሊሞች፣ ክርስቲያኖች አይደሉም እነዚህ ሰዎች፣ አይሁድ አይደሉም፣ ነገር ግን ሙስሊሞች ናቸው። 500 የቁርአን ጥቅሶች ተበርዘዋል ብለው በግልጽ ጽፈዋል። ስለዚህ በዚህ ዘመን ያሉ ሙስሊሞች ቁርአን አልተጨመረበትም፣ አልተቀነሰም ከላዩ ላይ ብሎ ለመናገር ምን መተማመኛ አላቸው? ይህንን የቴዎዶር ኖልዶክ መጽሐፍ ውስጥ ገጽ 323 ላይ ማንበብ ይቻላል። የጠፉ የቁርአን ጥቅሶች አሉ። ይሄ በእስላማዊ ትውፊቶች ውስጥ በግልጽ ተጽፎ የተቀመጠ ነው። ምንም ማስተባበል የማይቻል ማለት ነው። ለምሳሌ ኢብን አቢ ዳውድ ኪታብ አልሙሳሂፍ በተሰኘው መጽሐፉ ገጽ 23 ላይ እንደዚህ ብሎ ጽፏል። ብዙ የወረዱ የቁርአን ጥቅሶች በየማማ ጦርነት ላይ በሞቱት ብዙ ሰዎች ይታወቁ ነበር። ከጦርነቱ በተረፉት ሰዎች አይታወቁም ነበር፣ እንዲሁም አልተጻፉም ነበር። ቁርአን ሲሰበሰብ አቡበከር፣ ዑመርም ሆነ ኡስማን አያውቋቸውም ነበር። ከእነርሱ በኋላ በነበረ በአንድም ሰው ጋር ሊገኙ አልቻሉም። ይሄ ሰው ክርስቲያን አይደለም። ይሄ ሰው አይሁዳዊ አይደለም፣ ሂንዱ አይደለም፣ atheist አይደለም፣ የሌላ እምነት ተከታይ አይደለም፣ የሙስሊም ጠላት አይደለም። ሙስሊም ሊቅ ነው ወገኖቼ፣ የእናንተ ሊቅ ነው ይህንን እየተናገረ ያለው። የተለያየ ሰበብ ፈጥራችሁ ይህንን ማጣጣል ትችላላችሁ፣ ያ መብታችሁ ነው። ነገር ግን ጭፍን እምነት መንገዳችሁን መመርመር ነው ያለባችሁ። ሊቃውንቶቻችሁ እንደዚህ ብለው ጽፎ ሳሉ እናንተ ግን አንድ ነጥብ አልተጨመረበትም አልተቀነሰበትም በሚል ተረት ራሳችሁን እያታለላችሁ ነው። መንቃት ያስፈልጋችኋል። አስዩጢ አልኢትቃን ፊ ኡሉም አልቁርአን በተሰኘው መጽሐፉ ገጽ 524 ላይ እንደዚህ ብሎ ጽፏል። መቼስ አልስዩጢን የሚጠራጠር ሙስሊም አይኖርም። ከእናንተ መካከል ማንም ሰው ሙሉን ቁርአን አግኝቼዋለሁ ብሎ እንዳይናገር። የቁርአን አብዛኛው ክፍል የጠፋ ሆኖ ሳለ ሁሉን አውቃለሁ ብሎ መናገር እንዴት ይቻላል? ከዚህ ይልቅ የተረፈውን አግኝቼዋለሁ ብሎ ይናገር። ወገኖች በትራፊ ነው እየፎከራችሁ ያላችሁ። ሙሉ ቁርአን የላችሁ። ይህንን የተናገረው የእናንተ ሊቅ ነው። በዚህ ዘመን ያሉ አንዳንድ ሙስሊም apologist ኦች አረብኛውን አጣመው ሲተረጉሙት አይቻለሁ። ነገር ግን ከአረብኛ ወደ እንግሊዝኛ የተረጎሙልን ታዋቂ ሊቃውንት በዚህ መንገድ ነው ያስቀመጡት። እዚህ ይሄ ራስን ማታለል ነው የሚሆነው። ሌላው ሱናን ኢብን ማጃህ 1944 ላይ የተጻፈ አንድ አስገራሚ ነገር አለ። አይሻ እንዲህ በማለት ተናገረች። በድንጋይ ስለመውገርና ጎልማሳ ሰዎችን 10 ጊዜ ጡት ስለማጥባት የሚናገሩት የቁርአን ጥቅሶች ወርደው ነበር። የተጻፈበትም ወረቀት ከእኔ ጋር በእኔ ትራስ ስር ነበር። የአላህ መልእክተኛ በሞተ ጊዜ በእርሱ ሞት ተዋክበን ሳለን ፍየል ገብታ በላችው። አንዳንድ ሙስሊሞች ይህንን ሐዲስ ደኢፍ ነው ሲሉት አይቻለሁ። ነገር ግን በሱናን ኢብን ማጃ ኦንላይን ያለውንም ህትመት ማየት ትችላላችሁ። በወረቀት የታተመውንም መጽሐፍ ማየት ትችላላችሁ። ደኢፍ ሳይሆን ሐሰን ነው የሚለው። ሐሰን ማለት ከሳሂ ቀጥሎ ያለ ደረጃ ነው። ስለዚህ ፈጠራ ነው ብላችሁ ልትጥሉት አትችሉ ይህንን ሐዲስ። ሌላው ደግሞ በሌሎች በሳሂ ሐዲሳት ውስጥ እነዚህ ጥቅሶች በድንጋይ ስለመውገርና ጎልማሶችን 10 ጊዜ ጡት ስለማጥባት አላህ መገለጥ አውርዶ እንደነበር፣ የቁርአን አካል እንደነበሩ የተጻፉ ማስረጃዎች አሉ። ነገር ግን የተጻፈበት material ስላልነበረ ዘይድ ቁርአንን በሚያሰባስብበት ጊዜ material ኦቹን በማጣቱ ምክንያት ከቁርአን ውጭ እንዳደረገ፣ ሌሎች ሙስሊም ሊቃውንት ግን የቁርአን አካል ናቸው ብለው ይወተውቱ እንደነበር በሌሎች ሐዲሳት ውስጥ ተጽፎ ታገኛላችሁ። ስለዚህ ይህንን ደኢፍ ነው ብትሉት፣ ፍየል አልበላውም ብትሉት፣ still አላህ አውርዶት ሳለ በቁርአን ውስጥ አለመካተቱ ለምን እንደሆነ ራሳችሁን መጠየቅ ያስፈልጋችኋል። ስለዚህ እነዚህ ጥቅሶች ጠፍተዋል ማለት ነው። በሐዲስ ውስጥ ተዘግበዋል። ቁርአን ውስጥ መካተት ነበረባቸው፣ ነገር ግን አልተካተቱም። ይልቁኑ ቁርአን ውስጥ ተካተው ያሉት የተሻሩት አንቀጾች ናቸው። በድንጋይ ስለመውገር የሚናገረው የመጨረሻው የአላህ ትእዛዝ ሆኖ ሳለ የተሻሩ አንቀጾች፣ ግረፉ፣ ቤት ውስጥ ሰሯቸው ምናምን የሚሉት የተሻሩ አንቀጾች ናቸው እና ለምንድን ነው ብላችሁ ራሳችሁን ልትጠይቁ ያስፈልጋችኋል። ስለዚህ ከቁርአን ላይ የተቀነሰ ነገር አለ፣ በቁርአን ላይ የተጨመረ ብዙ ነገር አለ። ይሄ መስተባበል የማይችል በገዛ ምንጮቻችሁ ውስጥ ተጽፎ ያለ፣ ደግሞም ከ manuscript ኦች ከእጅ ጽሁፎች ሊረጋገጥ የሚችል፣ በተጨባጭ ማስረጃ ሊታይ የሚችል እውነታ ነው። ስለዚህ ሙስሊም ወገኖች እባካችሁ ቁርአን በትክክል ተጠብቆ እስከዚህ ዘመን ድረስ ደርሷል በሚለው ተረት ራሳችሁን አታታሉ። ቁርአን ሰዎች ሲጫወቱበት የኖሩት መጽሐፍ ነው። ለመጨረሻ ጊዜ መቼ canonize እንደተደረገ ታውቃላችሁ? ስለ መጽሐፍ ቅዱስ ቀኖና ብዙ ታወራላችሁ፣ ግን የእናንተ ቁርአን በእርግጥ ዓለምን ሁሉ ያስማማ ቁርአን አይደለም። ኢትዮጵያ ውስጥ እየተዘዋወረ ያለው የሀፍስ ቁርአን ለመጨረሻ ጊዜ መቼ canonize እንደተደረገ ታውቃላችሁ? በ1924 ዓመተ ምህረት ግብፅ ካይሮ ለመጨረሻ ጊዜ canonize የተደረገው በ1924 ዓመተ ምህረት ነው፣ ግብፅ ውስጥ ነው። ከዚያ በኋላ ነው የሳዑዲ አረቢያ መንግስት ኃላፊነቱን ወስዶ ስፖንሰር እያደረገ እያሳተመ በዓለም ላይ ማሰራጨት የጀመረው። ሲጀመርም ደግሞ manuscript ኦቹን ያገናዘበ አይደለም። ለዚህ ነው ዛሬ የቁርአን manuscript ኦች ታትመው ለህዝብ ይፋ እንዳይሆኑ ክልከላ እየተደረገ ያለው። የታለ የሰመርቃንድ ቁርአን? ሙሉ ታትሞ ኦንላይን ታገኛላችሁ። ገጽ በገጽ ሄዳችሁ ማየት ትችላላችሁ። የታለ የሰነአ manuscript? ክርስቲያን ሊቃውንት እና secular ሊቃውንት በተለያየ መንገድ እጃቸው የገቡትን manuscript ኦች ከማሳተም በዘለለ ሙስሊም ሊቃውንት ተሰብስበው አንድነቱ ይሄ ነው፣ ልዩነቱ ይሄ ነው ብለው critical edition አዘጋጅተው አሳትሞ ለዓለም ይፋ አድርገዋል። የታለ ይፋ ካደረጉ? የታለ የሰነአ manuscript? የሰመርቃንድን manuscript አሳዩን። የቶፕካፒን manuscript አሳዩን። የታሉ እነዚህ የቁርአን የእጅ ጽሁፎች? ለምንድን ነው እንደ መጽሐፍ ቅዱስ የእጅ ጽሁፎች critical edition ተዘጋጅቶላቸው ለዓለም ሕዝቦች ይፋ የማይሆኑት? ሊቃውንቶቻችሁ ከእናንተ እየደበቁ ያሉት ነገር አለ። ስለዚህ መንገዳችሁን መርምሩ፣ የገዛ ሃይማኖታችሁን መርምሩ፣ ወደ እውነት ደግሞ ተመለሱ፣ እውነትን ተቀበሉ። በሰው ልጆች ታሪክ በትክክል ተጠብቆ የኖረ መጽሐፍ የትኛው ነው ብትሉ መጽሐፍ ቅዱስ ነው። ስለዚህ ስለ መጽሐፍ ቅዱስ ብዙ ነገር ስታወሩ እዚህ ጋር የገዛ ጉዳችሁን አላስተዋላችሁም፣ ልብ አላላችሁም፣ አልተማችሁም። ስለዚህ የገዛ ሃይማኖታችሁን መርምሩ፣ መንገዳችሁን ተካክሉ መልእክቴ ነው። እግዚአብሔር አምላክ አብዝቶ ይባርካል።